በጎ መስራት ለራስ ነው የሚለውን ነገር ይዘን 30 ሰው ለመመገብ የምሳ ከበዓል ጋር ግብዣ በማድረግ ለምሳ ሰዓት ግብዣ ነበረ። ትንሽ ሰዓት ሄዶብናል። ሁለተኛ ደረጃ ደግሞ የተለያዩ ለሴቶች ወደ 22 አልባሳት የሆኑ ቢጃማዎችን አዘጋጅተናል። እንደገና ደግሞ ለወንዶችም ለስምንት ወንዶች የሚሆን ልብስ፣ የተለያዩ ልብሶችን፣ ጃኬቶችን፣ ሱሪዎችን እነዚህ ሁሉ አዘጋጅተናል። እስኪ እንጀምረው ብለናል። ቀጣይነት ደግሞ በየበዓሉ በየሁል ጊዜ የሚቀጥል ስለሆነ ያው አጋዥ ተቋማትንም በዚህ አጋጣሚ እንዲረዱን ጥሪ እናስተላልፋለን። በዚህ አጋጣሚ የረዱን ደግሞ አሉ። እነዚህም ደግሞ አቶ ገረመው ሰለሞን፣ አቶ ኦዳ አይዴ፣ አቢቲ ጥሌ፣ ጥላሁን አዳነ፣ እነዚህ ሁሉ፣ ዳዊት በቀለ፣ እነዚህ እገዛ ለጊዜው አድርገውልናል። ያው ምንም ሳንሰራ ነው በአንድ ቀን ይሄንን ያደርገው። ብንሰራ ደግሞ የበለጠ ብዙ መስራት እንደምንችል ማሳያ ስለሆነ ቀጣይም ይሄ ስራችን ይቀጥላል ብለን በዚህ አጋጣሚ ፕሮግራማችንን ለመከታተል እንዲመቻቸው በየበዓላቱ ይህን ነገር ስለምናደርግ አጋዥ ድርጅቶች ከኛ ጋር እንዲሆኑ በዚህ አጋጣሚ ጥሪ እናስተላልፋለሁ። አመሰግናለሁ።
ቢያንስ ዓመት በዓልን በማስመልከት ምንም ብቸኝነት ሳይሰማቸው ቢያንስ ዓመት በዓሉን ከኛ ጋር ቢጋሩ በሚል ያዘጋጀነው ዝግጅት ነው። በእርግጥ ይሄን በዚህ ዝግጅት ላይ እኛ የጅማሬ እንደመሆናችን መጠን 30 ሰው ነው ልመገብና አልባሳት ልንሰጣቸው ያቀድነው። የተገኙልን ሰዎች ባናቅም በዚህ ልክ ነበር ተዘጋጅተን እንትን ያልነው። ይህንን ነገር ስናዘጋጅ ያው የሰው ልጅ መቼም በዚች ምድር ላይ የሚያተርፈው ነገር እንዲህ አይነት ነገርን በጎ ነገር መስራት ነው። ስለዚህ ትልቁ ነገር እግዚአብሔር ቢረዳን በዚሁ ብቻ ሳይሆን ቀጣይም እንዲህ አይነት ፕሮግራሞችን እያዘጋጀን በዚሁ ልክ ነገሮችን ልናስኬድ ፍላጎት አለን። ይህንን ደግሞ እግዚአብሔር እንዲረዳን እግዚአብሔርንም እየለመን በዚሁ ልክ እንቀጥላለን የሚል ሀሳብ አለን። ይህንን ሀሳብ በጎ ሀሳብ ስናስብ ካለ ምክንያት አይደለም። ያው መቼም በዚች ምድር ላይ እኛ በልተን ስናድር ሌሎች ሰዎች ሳይበሉ ማደር የለባቸውም የሚል ሰው ሀሳብ ካለው በዚህ አይነት በጎ ስራ ላይ ተሰማርተው እንደዚህ አቅመ ደካማ አቅም የሌላቸውን ሰዎች እንዲመግቡ ነው የምለው።
እጅግ በጣም ደስተኛ ነን። ምክንያቱም የተቸገረን ሰው ቁጭ አድርጎ መመገብ እና እነሱ ሲመገቡ ሲደሰቱ ማየት፣ ሰው ሲደሰት ማየት በራሱ እጅግ በጣም ያስደስታል። ስለዚህ እጅግ በጣም ደስተኛ ነን። በዓሉንም አብረው ከእኛ ጋር በማሳለፋቸው የተሰማን ደስታ እጅግ በጣም ደስ የሚል ነው። በመጀመሪያ ደረጃ ይህንን ሀሳብ ስናነሳ በመጀመሪያ ያነሳው ወንድሜ ሶካ ነበር። ሶካ ይህንን ሀሳብ ሲያነሳ አንዱዓለም አማከረን፣ እጅ በእጅ ተያይዘን በጣም በጥሩ ሁኔታ ነበር ሀሳቡን የተቀበልነው እና ለቀጣይ ምን ማድረግ አለብን የሚለውን ጭምር ስንነሳ አንዳንድ ሰዎችን እያማከርን ነበር። ለምሳሌ ወንድማችን ገሌ አጠገባችን፣ ሺቢያም እንደዚህ የተለያዩ ሰዎች ነበሩ አጠገባችን። ይህንን ስናነሳ ያው ሀሳቡን ለመጀመሪያ ጊዜ ለሶስት እንጨርሳለን የሚል ነበር ያነሳነው። ለሶስት ካደረግን በኋላ ለቀጣይ ግን ማህበሩን ወይም ሀሳቡን እያሰፋን በሌላ ፕሮግራም ላይ እናናገራቸዋለን የሚል ነው። አሁን ግን ባለን እንትን ለሶስት ነው። እጅግ በጣም ደስ ይላል። አንድ ነገር አለ፣ አላየነውም የኋላችንን፣ ለካስ እንደዚህ ምንችል ነበር እንዴ የሚያስብል ነበር። ምክንያቱም ቤታችን ውስጥ ለሴቶች ነበረ ለቀን ወደኋላ የምንለው፣ ግን እስቲ የሴቶችንም እኛ በረከቱን እንሳተፍ፣ ከሴቶች ጋር እንግባ በሚል ይህንን ነገር ስናደርግ የተወሰነ ፊት የላጤነት ህይወት ውስጥ የነበረን ህይወት ጭምር ነው ያስታወሰን እና ደስ ይላል። ለካስ መስራት እንደዚህ ደስ ይላል ነው ያለው። በቀጣይ በዓላት ላይ ይህን የክርስቲያን እምነት ተከታዮችን ብቻ ሳይሆን ሌላ የወንድም የሙስሊሞችንም እያካተተ አንድ ላይ ሰፋ እያደረግን ሌሎችንም እየጋበዝን በጎነት ሃይማኖት ወይም ጾታ ወይ ሌላ ብሔር አይለየውም።
መስቀል በዓልን ምክንያት በማድረግ ወንድሞቻችን ለአቅመ ደካሞች ይላል። እውነት ነው። ሰውን ለመርዳት በጣም ባለሀብት መሆን አይጠበቅብንም ወይ ሌላ አድራጊ ፈጣሪ መሆን አይጠበቅም። የሰው ልጅ ሰውን ለመርዳት ሰው ያለውን ከሰጠ ሰውን መርዳት ይቻላል። ወንድሞቻችን ከእነሱ እኩል ተሳታፊ ሆኜ ደስ ይለኝ ነበር።
አለ።
እውነት ነው። በጣም ብዙ ሀሳብ ነው ያለኝ። እግዚአብሔር በፈቀደው አቅም ሁሉ ይሄ አሁን ጅማሮ ነው፣ ጥሩ ነው። ከአሁን በፊት ብዙ አልተለመደም። እኛ ወረዳ ላይ በዓላት ብቻ ጠብቆ ሳይሆን በቃ መረዳት ካለባቸው ሁሉም እያንዳንዱ ሰው፣ አንድ ሰው ብቻውን ቢነሳ ሌሎች ተከታዮች ይኖራሉ። መንግስትም፣ ሁሉም የባለድርሻ አካላት ተረባርቦ በዓላትን ብቻ ጠብቆ ሳይሆን የሆነ ቶሎ ቶሎ በፍጥነት እንደዚህ አይነት በጣም የደከሙ እንዳልኩ አቅመ ደካሞች በፍጥነት መርዳት ቢቻል እኛም ትርፉ ለእኛ ነው። እነሱ ከሚያገኙት እርካታ በላይ እኛ ነን ተጠቃሚ እኛ ነን።
ስለዚህ ሰውን መርዳት፣ ሰውን ስትረዳ ራስህ ደስተኛ ትሆናለህ። የራስህን ደስታ የምታገኘው ሰውን በመርዳት ነው።
ትክክል።
ምክንያቱም ሁላችንም ተረጂ ነን። ምክንያቱም አንተም ስትረዳ ነው ፈጣሪ እኔንም ይረዳል። እኔ ካልረዳው ፈጣሪ እኔን አይረዳኝም። ስለዚህ ከሌለ ላይ ሳይሆን ካለ ላይ ነው የምትረዳው።
ትክክል።
ኖሮን ሳይሆን ካለን ላይ ማጋራት ነው። ይዘን የምንሄደው ነገር የለም። ተካፍለን የምንበላው ነው ሁሉም ነገር። የሚሰጥ ሰው ፈጣሪ ለድሃ የሚሰጥ ሰው ለእኔ ያበደረ ሰው ነው ይላል ቃሉ።
ትክክል።
ለድሃ የሚሰጥ ሰው ለእኔ ያበደረ ነው። እኛ የምንኖረው በፈጣሪ ቃል ስለሆነ ሁላችንም ከዚህ በላይ ነው። ይሄ ጅማሬ ይመስለኛል። ሁለት ነገር ላይ ሁሌ ከጎናችሁ ነኝ።